ይሄ ለምጻም ሰው ወደ ኢየሱስ መጣ። በእምነት መጣና ጌታዬ ሆይ፣ ጌታዬ ሆይ ሲለው፣ እሺ ምን ፈለግክ አለው። አንድ ነገር እፈልጋለሁ። ምን? ብትወድስ ምን ማለት ነው? ፈቃድህ ቢሆን። Very remarkable። በደንብ ስሙ። ኢየሱስ ጌታ እንደሆነ አምኗል። በጸሎቱ ሊያስገድደው አልተነሳ። ፈቃድህ ከሆነ እወዳለሁ አለው። እስቲ እወዳለሁ በሉ አንድ ጊዜ ባካችሁ። የሚገርም እወዳለሁ። ይሄ ብቻ ለሰውየው በቂ ነበር። ነገር ግን ጌታ ኢየሱስ አንድ ነገር አደረገ። እወዳለሁ አለና በእጁ ምን አደረገው? ዳሰሰው። አቤት የቤዛነት ስራ እንዴት እንደሚቤዠው ይታያችኋል። በእጁ፣ ካህኑ በእጁ አይነካውም ስለሚረክስ። የአንቺ ርኩሰት የማይተላለፍበት ጌታ አለ፣ ያድናል። ካህኑ ዋስትና የለውም፣ ከነካው ይረክሳል። ስለዚህ የመንጻት ስርዓት መፈጸም አለበት። ኢየሱስ የእግዚአብሔር ልጅ የመንጻት ስርዓት አያስፈልገውም። የኔንና የአንቺን ርኩሰት ወስዶ መስቀል ላይ ነው የወጣው። እሱ ህመማችንን ደዌያችንን ተቀበለ፣ ወሰደ። ኢትዮጵያ አንዲት አይሁዳዊ ሴት አገኘንና ስለ ጌታ ኢየሱስ ስንነግራት እንደዚህ አለች። እኔ አንድ ነገር በጣም ያስገርመኛል አለች። ምን አለ? እናንተ የት ታውቁታላችሁ አለች። እኛ እኮ እናውቀዋለን። እኛ በደንብ ነው የምናውቀው። እና በጣም የሚገርመኝ አለች፣ ማቴዎስ አይሁዳዊ ነው፣ ጴጥሮስ አይሁዳዊ ነው፣ ጳውሎስ፣ እነሱ የጻፉትን መጽሐፍ ማመናችሁ በጣም ያስገርመኛል። እኛ ሁሉንም እናውቃቸዋለን። እና መሲሁ ገና ይመጣል። ኢየሱስ ክርስቶስ የተወለደበት ሰፈር ተወልዳ ሴትዮዋ ታውራለች። እንዴት የሚያስደነግጥ ነገር ነው! ጌታ ኢየሱስ ያደገበት ሰፈር እየኖረች፣ ኢየሱስ ክርስቶስ ተአምር ያደረገበት ሰፈር እየኖረች፣ አሁንም የእግዚአብሔር መንግስት ግን ለዘላለም ስሙ ይቀደስ፣ ያመኑትን ሁሉ ጠቅልላ የምትይዝ ናት። ዛሬ ማታ እዚህ ቤት ውስጥ እምነት ሲፈለግ ይገኝ ይሆን ወይ? የቃሉን ስልጣን ማመን። ይሄ ዘንድሮ ያለውን የወፈፌ እምነት አይደለም የምላችሁ። የመጽሐፍ ቅዱስ የማይለው ሰው ፈጠር የሆነ ቤተ ክርስቲያንን ያጥለቀለቃት የብዙዎቻችንን ሕይወት ጨምድዶ ያሰረውን እምነት አይደለም የምላችሁ። ይሳካልኛል፣ ከናውነኛል፣ እናገረዋለሁ፣ claim አድርገዋለሁ። No፣ እሱ አማኑኤል ነው የሚሰራው፣ እዚህ አይሰራም። እግዚአብሔር መንግስት ውስጥ አይሰራም። የእግዚአብሔር ቃል የሚለው ምንም declare አድርገው confess አድርገው ምናምን በለው ማይባል፣ declare አድርገዋለሁ፣ confess አድርገዋለሁ ምናምን no፣ አንተ ብቻ ተናገር፣ ያድናል ኢየሱስ። ብቻ ምን ይበል፣ አንተ ብቻ። ለምን ይመስላችኋል በእግዚአብሔር ጉባኤ መናፍስት የማይወጡት? የእግዚአብሔር ጉባኤ እግዚአብሔርን ቃል reject ስለሚያደርግ፣ የቃሉን ስልጣን reject ስለሚያደርግ የእግዚአብሔርን ቃል መናፍስት ችለውት ሊቆሙ አይችሉም። ይሄን ቃል መቋቋም የሚችል መንፈስ የለም። እኛ ግን ቃሉን አይደለም የምንጠብቀው። አንድ ሰውዬ አይኑን ጨፍኖ የቡዳ መንፈስ እስኪል ነው የምንጠብቀው። Brother፣ ያ ሰውዬ ከሚናገረው ይልቅ የተሰቀለው ጌታ ያድናል ለዘለዓለም። ኃይላቸውን ሰብሯል። ይሄን ቃል እመን። በቃሉ ስልጣን ከአንተ ቤት ለቀው ይወጣሉ። በቃሉ ስልጣን ከአንቺ ህይወት ለቀው ይወጣሉ። በቃሉ ስልጣን ጩሁና አሜን በሉ እስኪ።
ክብር ለጌታ ለኢየሱስ ይሁን። ከእኛ ጋር ጌታን ለማምለክ ዛሬ በእኛ መካከል የተገኛችሁ እንግዳ ሰዎች እንኳን በደህና መጣችሁ። በጭብጨባ እንቀበላቸው።
ባለፉት ጊዜያቶች ውስጥ ስለ እግዚአብሔር መንግስት እየተናገርኩ ነው የነበረው። አሁንም የምናገረው ስለ እግዚአብሔር መንግስት ነው። ክፍል 3 እንጀምራለሁ ማስተማር። እግዚአብሔር እንደረዳን በዚህ አቅጣጫ እንቀጥላለን። እንዲሁ ሀሳብ ለማያያዝ የዚህ የማቴዎስ ወንጌል መጽሐፍ ስለሱ ከመናገሬ በፊት መጽሐፍ ቅዱስ ውስጥ ያሉ መጽሐፍቶች በራሳቸው የቆሙ መጽሐፍቶች ናቸው። የየራሳቸው የሆነ መልእክት ይዘው የቆሙ መጽሐፍቶች ናቸው።
እነዛ የመጽሐፍ ቅዱስ ክፍሎች ተነባብረው ወይም ተደራርበው ወይም ተሰናስለው የሚያወሩ ስለ አንድ ነገር ነው፣ ስለ እግዚአብሔር መንግስት። ስለዚህ የእግዚአብሔር መንግስት የሚባለው ነገር ምንድን ነው? እሱ ምን ማለት ነው የሚለው ነገር በቅጡ ያልገባን እንደሆነ ዘመዶቼ ጣጣ ውስጥ እንወድቃለን ማለት ነው። መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ የሚያስተምረን እሱ ስለሆነ እና የማቴዎስ ወንጌል መሪ ሀሳቡ የእግዚአብሔር መንግስት ነው። በዚህ በእግዚአብሔር መንግስት ውስጥ ንጉሱን መምህር ነው የምታገኙት። ንጉስ የሆነ መምህር አለ። እሱ የአብ ልጅ ኢየሱስ ይባላል። ስሙ ለዘላለም የተቀደሰ ይሁን። ዛሬ በዚህ የመጽሐፍ ቅዱስ ክፍል የምናነሳው የትንቢት ቃል ፍጻሜ ነው የምናነሳው። እግዚአብሔር መንግስት ውስጥ የትንቢት ቃል ፍጻሜ ነው ትኩረት ሰጥተን የምናየው። እንደ ርዕስ የምናነሳው ሀሳብ የክርስቶስ ቤዛነትና የመንግስቱ የስልጣን ቃል፣ እነዚህ ሁለት ነገሮች ስለማመን ነው አንስተን የምናየው። ሀሳቡን ለማያያዝ ስንቆም የቆምነው ምዕራፍ 7 ላይ ነው። ምዕራፍ 7 ጌታችን ኢየሱስ ክርስቶስ ትልልቅ የሚባሉ መሰረታዊ ነገሮች አንስቷል። በመጨረሻ ላይ ስለሚመጡ የበግ ለምድ ለብሰው ስለሚመጡባቸው ሐሰተኛ ነቢያት ነገራቸው። ከዚያ በኋላ የጌታን ቃል ሰምቶ በጌታ ቃል ላይ እንዴት መተከል እንደሚያስፈልግ ቤቱን በአለት ላይ የሰራውን ሰውና ቤቱን በአሸዋ ላይ የሰራውን ሰው ምሳሌ አድርጎ ጌታ ኢየሱስ አስተማረ። ቁጥር 28 ምዕራፍ 7ን ስታነቡ ኢየሱስ ይሄን በጨረሰ ጊዜ ይላል መጽሐፍ። ኢየሱስ ክርስቶስ የመንግስቱን ትምህርት አስተምሮ ሲያበቃ ሲጨርስ ብዙዎቹ መገረም ሞላባቸው። መገረም የሞላባቸው ከዛ በፊት ሲሰበኩ ስላልነበሩ አይደለም። ከዚያ በፊት ያልሰሙትን ነገር ስላወራ አይደለም ኢየሱስ። ነገር ግን በግልጽ መጽሐፉ እንደሚነግረን የሚያውቁትን እውነት በስልጣን ይነግራቸው ነበር። የሚያውቁትን እውነት በስልጣን ያለምንም compromise ማድረግ በትክክል ይነግራቸው ነበር። ይሄ በጣም አስገርሟቸው፣ ይሄ በጣም አስደንቋቸው ብዙ ሰዎች ጌታ ኢየሱስ ክርስቶስን ተከተሉት። ትምህርቱ በጣም አስገረማቸው። ትምህርቱ በጣም ሳባቸው። ትምህርቱ በጣም ውስጣቸውን ነካ። መቼም አሁን ያለችውን ቤተክርስቲያን እግዚአብሔር ወደዚህ ቢያመጣት እንዴት ደስ ይለኛል መሰላችሁ። በእግዚአብሔር ቃል ትምህርት የሚነካ ልብ አሁን በቤተ ክርስቲያን ውስጥ መኖሩ በጣም አጠራጣሪ እየሆነ መጥቷል። በእግዚአብሔር ቃል ትምህርት የሚነካ ልብ በቤተ ክርስቲያን ውስጥ እምብዛም አይደለም፣ እምብዛም አይደለም። እና እነዚህ ሰዎች ግን በእግዚአብሔር ቃል ትምህርት ልባቸው ተነካ። በእግዚአብሔር መንግስት ትምህርት በጣም ተነኩ እና ኢየሱስን ስለ ትምህርቱ ይከተሉት ጀመር። ስላስተማራቸው ትምህርት፣ ከሱ ስለወጣ ትምህርት፣ ስለ ትምህርቱ ኢየሱስ ክርስቶስን ይከተሉት ጀመር። ስለ ምንም ነገር አይደለም የተከተሉት፣ ስለ ትምህርቱ ይከተሉት ጀመር። እና ማቴዎስ እዚህ ዘግቦልናል። ክፍሉን እናንብብ። ከነዚህ ከተከተሉት ሰዎች መካከል ኢየሱስ ክርስቶስ አንድ ለምጻም ሰው ፈወሰ። አንድ ደግሞ ሮማዊ ሰው ፈወሰ። የሮማዊ ሰው ባሪያ ፈወሰ ጌታ ኢየሱስ። ከዚያ ቀጥሎ የጴጥሮስን አማት ፈወሳት። ከዚያ ቀጥሎ እነ ጴጥሮስ ቤት አካባቢ ጊዜው መሽቶ ነበረ። እዛው እነ ጴጥሮስ ቤት እያለ በጣም ብዙ ሰዎች ክፉ መንፈስ የያዛቸውና በሽተኞች የሆኑ ሰዎች ወይም ሕመም ያለባቸው ሰዎች እዚያ መጡ፣ ፈወሳቸው ብሎ መጽሐፍ ቅዱስ ይናገራል። ለምን ፈወሳቸው? That's a point. ማቴዎስ ይሄንን ሲጽፍ ስለ ፈውስ ሊያስተዋውቀን ነው ወይ? መጽሐፍ ቅዱስ እሱን ነው ወይ የሚያወራው? በጣም በጣም በሚገርም ሁኔታ መጽሐፍ ቅዱስ ብቻውን እንዲናገር ሳንፈቅድለት ከርመን በመጽሐፍ ቅዱስ በኩል የተወሩ መዓት ነገሮች አስተሳሰባችንን ስለያዙ መጽሐፍ ቅዱስንም እንኳን ገልጠን ስናነብ እሱ የሚለውን ሳይሆን እኛ የምንለውን ነው ከመጽሐፉ የምናወጣው። ስለዚህ ይሄ አሁን የማነሳላችሁ የመጽሐፍ ቅዱስ ክፍል በግልጽ የሚነግረን በእግዚአብሔር መንግስት ውስጥ የጌታችን የኢየሱስ ክርስቶስን የቤዛነት ስራና የመንግስቱን ቃል ስልጣን ማመን የሚኖረውን ፋይዳ ነው የሚነግረን። በጣም serious ናቸው እነዚህ ሁለት ነገሮች ቃሉን እናንብብ። መቼም መጽሐፍ ቅዱስ ሳትይዙ እንዳልመጣችሁ ተስፋ አረጋለሁ። ምክንያቱም የመጡ ሁለት እንግዶችም ወቅሰውናል አይደል? ሁለቱም እንግዶች መጽሐፍ ቅዱስ ሳትይዙ በእግዚአብሔር ጉባኤ አትገኙ ብለው ወቅሰውናልና መጽሐፍ ቅዱስ ይዛችሁ መጥታችኋል ብዬ ተስፋ አደርጋለሁ። ስለዚህ ላንብብ እኔ። ማቴዎስ ወንጌል ምዕራፍ 8 ቁጥር 1፣ ከተራራ በወረደ ጊዜ ብዙ ሕዝብ ተከተሉት። ብዙ ሕዝብ ተከተሉት። ከተራራ ልክ ሲወርድ ኢየሱስ፣ ሰዎች ኢየሱስ ክርስቶስን ስለ ትምህርቱ መከተል ጀመሩ። እነሆም ለምጻም ቀርቦ ጌታ ሆይ ብትወድ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ። This is very remarkable። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። Wow! እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ እምነት፣ እንዲህ ያለ ትልቅ እምነት፣ great faith፣ እንዲህ ያለ ትልቅ እምነት አላገኘሁም። ይፈልግ ነበር ጌታ ማለት ነው። ይሄንን ያላቸው በትምህርቱ ተደንቀው እየተከተሉት ያሉትን ሰዎች ነው። በትምህርቱ ተደንቀው ተመልከቱ። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። ቁጥር 11 ዋናው ትምህርታችን የሚያጠነጥንበት ሐሳብ ያለው እሱ ላይ ነው። እንደዚህ ይላል፣ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማይ ወይም በእግዚአብሔር መንግስት ይቀመጣሉ። ከዚያ ቀጥሎ ያለውን ተመልከቱ። የመንግስት ልጆች ግን በውጪ ወዳለው ጨለማ ይጣላሉ፣ በዚያ ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። ኢየሱስም ወደ ጴጥሮስ ገብቶ አማቱ በንዳድ ታማ ተኝታ አያት። እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው። በመሸ ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። ቁጥር 17 very remarkable እንደዚህ ይላል፣ በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ። መናፍስትን ያለምንም material ያለምንም ቁስ በቃሉ አወጣ። ቀጥሎ ድውያንንም በቃሉ ያለምንም ቁስ ያለምንም material ፈወሰ። እንግዲህ ስለ ኢየሱስ ክርስቶስ የቤዛነት ስራ በዚህ በእግዚአብሔር መንግስት እውነት ውስጥ ይህን ልናምነው የሚገባ በጣም ቦታ ልንሰጠው የሚገባ ነገር ነው። እቺ በክርስቶስ ኢየሱስ የተገለጠችውና ጌታችን ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ስናስብ እግዚአብሔር መንግስት ሁለት ገጽታ አላት። መጥታለች፣ ገና ደግሞ ምን እየሆነች ነው? እየመጣች ነው። የመጣችው ውስጥ ያሉ ሰዎች የምትመጣዋ ውስጥ ተጠናቀው ይገባሉ። Very remarkable፣ በጣም serious ነው። እና ጌታችን ኢየሱስ የገለጣት የእግዚአብሔር መንግስት አለች። ያወጃት የእግዚአብሔር መንግስት አለች። ያስተማራት የእግዚአብሔር መንግስት አለች። የሰበካት የእግዚአብሔር መንግስት አለች። እርሱ በሰበካት በዚያች መንግስትና የምትመጣዋ ደግሞ ሙሉ በሙሉ ሄደን የምንካተትባት የምንጠቀለልባት የእግዚአብሔር መንግስት መሰረቷ አንድ ነገር ነው። የሃይማኖት ውርስ ሳይሆን መሰረቷ የኢየሱስ ክርስቶስ የቤዛነት ስራ ነው። አሜን አሜን። የአይሁዳውያን ችግር እዚህ ጋር ነው የነበረው። የአብርሃም ዘር ስለሆኑ አይሁዳዊ ስለሆኑ ይሄንን መንግስት ወራሽ እንደሆኑ አድርገው ራሳቸውን ይቆጥሩ ነበር። አሁን በ church ውስጥ ያሉ ሰዎች እንደሚታለሉት የውሃ ጥምቀት ስለተጠመቁ፣ ፓስተር፣ ሽማግሌ፣ ወንጌላዊ ስለሆኑ፣ ሐዋርያ ምናምን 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 ስለሆኑ ወደዚህ መንግስት እንደሚገቡ እዚህ መንግስት ውስጥ እንዳሉ የሚያስቡ ሰዎች አሉ። በጣም very remarkable። እዚህ በደንብ እናያለን። ወደፊት እየገፋን ስንመጣ በጣም serious ነው የምናየው። ምክንያቱም ምን ይላል?
ማቴዎስ ሲጽፍልን ምን ብሏል? የመንግስት ልጆች ወደ ውጭ ይወጣሉ፣ ወደ ውጭ ይጣላሉ ብሎ የመንግስት የተባሉ ልጆች ማን ነው እሱ? እንዴት ነው እነዚህ ሰዎች የመንግስት ልጆች ሆነው ተመልሰው ወደ ውጭ የሚወጡበት የሚጣሉበት ምክንያት ምንድን ነው? ለምንድን ነው እሱ ይሄ የሆነው? በጣም serious መጽሐፉ ነው የሚለው። ስለዚህ ቆም ብሎ ማሰብ ይጠይቃል ማለት ነው። ስለዚህ ይቺ የተገለጠችው የእግዚአብሔር መንግስት፣ የምትመጣው የእግዚአብሔር መንግስት መሰረቷ የክርስቶስ ቤዛነት ነው። የክርስቶስ ቤዛነት መሰረቷ ስለሆነ ቅድም ባነበብኩላችሁ እዚህ ቁጥር 17 እና 18 ላይ ነቢዩ በትንቢተ ኢሳይያስ ስለ ኢየሱስ ክርስቶስ መስቀል የተነበየው ጥቅስ ተነስቷል። ያ ፍጻሜ አገኘ ይላል። ልብ በሉ። ይቺ የእግዚአብሔር መንግስት እርግጠኛ የምንሆንባት አይነተኛ ምክንያት፣ የእግዚአብሔርን መንግስት ይዘን እንሞታለን የምንልበት ዋነኛ ምክንያት ምንድን ነው ካላችሁ፣ የእግዚአብሔር መንግስት እውን መሆኗ የተረጋገጠ ነው። እንዴት ከተባለ ነቢዩ ከ700 ዓመት በፊት በሩቅ አይቶ ኢየሱስ ክርስቶስ ለዚች መንግስት የሚከፍለውን ቤዛነት አይቶ እሱ ተነበየው። ያ ቃል ተፈጸመ ይላል። ቁጥር 17 በነቢዩ በኢሳይያስ የተባለው ይሄ ቃል ይፈጸም ዘንድ። ስለዚህ ለምጻሙ የተፈወሰው፣ የጴጥሮስ አማት የተፈወሰችው፣ የመቶ አለቃው ባሪያ የተፈወሰበት ምክንያት ፈውስ ስለሚያስፈልጋቸው ወይም ኢየሱስ ክርስቶስ ፈውሰኛ መሆኑን ለማሳየት አይደለም። እሱ አልነበረም የጌታ target፣ እሱ አልነበረም። እነሱ ፈውስ ስለሚያስፈልጋቸው ፈውሰኛ መጥቶ ኢየሱስ በጣም ፈዋሽ ነው ምናምን እንዲባል ምናምን አልነበረም። ስለ እርሱ የተጻፈ የትንቢት ቃል አለ። ሃሌሉያ! ስለ እርሱ የተነገረ የትንቢት ቃል አለ። የኢየሱስ ክርስቶስ ቤዛነት። ይህን በደንብ ስሙኝ። አሁን ስለ ፈውስ ስታስቡ፣ እግዚአብሔር በሕይወታችሁ ስለሚያደርጓቸው በጎነት ስታስቡ፣ በዚህ የኢየሱስ ክርስቶስ ቤዛነት የሚለው የያዘውን ፓኬጅ በትክክል ካልተገነዘባችሁት በጣም በተሳሳተ መንገድ የእግዚአብሔርን ደግነት ወይም የእግዚአብሔርን የማዳን ስራ ልትረዱ ትችላላችሁ። በዚህ በክርስቶስ ቤዛነት ውስጥ የመጀመሪያው የተጠቀሰው ሰው ለምጻሙ ነው። ስለዚህ ስለ ለምጻሙ ሰው አንዳንድ ነገር ላንሳላችሁ። በብሉይ ኪዳን ዘሌዋውያን ምዕራፍ 13 እና ምዕራፍ 14 ላይ ሄዳችሁ ስታነቡ ስለ ለምጻም ታገኛላችሁ። ምዕራፍ 13 የለምጽ በሽታ ያለበት ሰው፣ የተለያዩ አይነት የለምጽ ወደ በሶስት ደረጃ የተከፈለ የለምጽ በሽታ ምዕራፍ 13 ላይ ታያላችሁ። እነዚህ የለምጽ በሽታ፣ ይሄ የለምጽ በሽታ በላዩ ላይ ያለበት አይሁዳዊ የሆነ ሰው፣ ይሄ አይሁዳዊ የሆነ ሰው አንድ ነገር ማድረግ በፍጹም አይፈቀድለትም። እስራኤል ከግብፅ ምድር ከወጣ በኋላ በምድረ በዳ እየሄደ በነበረ ጊዜ የመገናኛ ድንኳን የሚባል ተሰርቶ ነበር። ይሄ የመገናኛው ድንኳን ከዘጸአት ምዕራፍ 25 በኋላ ነው የምታገኙት። የመገናኛው ድንኳን እግዚአብሔርና ሕዝቡ የሚገናኙበት ቦታ ነው። ስለዚህ እስራኤል ደመና መርቶት ይሄድ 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 ይሄድና ልክ ያ ደመና ሲቆም ሲቆም መሀል ላይ ታቦቱ ወይም የመገናኛው ድንኳን መሀል ላይ ይቀመጣል። ከዛ በኋላ በዚህ ጋር ሶስት ነገድ፣ በዚህ ጋር ሶስት ነገድ፣ በዚህ ጋር ሶስት ነገድ፣ በዚህ ጋር ሶስት ነገድ ይሰፍራል። ይሄ አሰፋፈራቸው መንደር ወይም ሰፈር ይባላል። የማን ሰፈር? እነዚህ የእግዚአብሔር ሕዝቦች ሰፈር። እዚያ ሰፈር ውስጥ አንድ ሰው ተነስቶ ለምጻም ከሆነ እዚያ ሰፈር መገኘት አይፈቀድለትም። ለምን ከተባለ በመካከል ስለሆነ የመገናኛው ድንኳን ያለው፣ በአራቱም አቅጣጫ የእግዚአብሔር መገኘት፣ የእግዚአብሔር presence፣ የእግዚአብሔር ሀልወት እንዳለ ስለሚታወቅ ይሄ ለምጻም ሰው ከማህበረሰቡ ጋር አብሮ ሊሆን አይችልም። ስለዚህ ምዕራፍ 13ን ስታነቡ እንደምታገኙ ካህኑ ያስወጣውና ከሰፈር ውጪ፣ ማለት ከዚህ ከእስራኤል ማህበረሰብ መካከል ያወጣዋል። Reject ይደረጋል፣ neglect ይደረጋል፣ ይወጣል። መውጣት ብቻ አይደለም፣ ሄዶ አንድ ቤት ውስጥ ይዘጋበትና ለ7 ቀን ይቀመጣል። በምን ምክንያት? በለምጽ ምክንያት። ይሄ ብቻ አይደለም። ይሄ ለምጽ የመታው ሰው ወይም ለምጽ ያለበት ሰው በምንም አይነት ሁኔታ ወደ መገናኛው ድንኳን ለአምልኮ መምጣት አይችልም። መስዋዕት ቢኖረው፣ መዝሙር ቢኖረው፣ የጸጋ ስጦታ ቢኖረው፣ ምንም ነገር ቢኖረው፣ ሊኖረው አይችልም እንጂ ምንም ነገር ቢኖረው ወደ ታቦቱ ቀርቦ፣ ወደ እግዚአብሔር ቀርቦ በእግዚአብሔር ፊት ማገልገል አይችልም፣ መምጣት አይችልም። ስለዚህ በእግዚአብሔር ሕዝብና በእግዚአብሔር መገኘት ውስጥ እንዳይኖር፣ በዚያ መገኘት እንዳይሆንለት የተከለከለ ሰው ነው። ልብ ብላችሁ ስሙኝ። ይሄ ሰው ወደ እግዚአብሔር ሕዝብ፣ ወደ እግዚአብሔር ጉባኤ ለአምልኮ ሲመጣ ካህኑ ያየውና አንድ ነገር ይነግረዋል። አንተ እርኩስ ይለዋል። አሁን ምን ትላላችሁ? እናንተን ሁሉ እዚህ ተሰብስባችሁ እናንተ እርኩሶች እያልኩ በየሳምንቱ ስትመጡ፣ ልክ እዚህ ስትገቡ እንዳትረሱ እናንተ እርኩሶች ብትባሉ ምንድን ነው የምታደርጉት? የሚቀጥለው ሳምንት ትመጣላችሁ? ትመጣላችሁ ወይ? አትመጡም። እንዴት ትመጣላችሁ? ማንም ሰው አይመጣም። በየሳምንቱ መጽናናት ጠብቃችሁ፣ በየሳምንቱ እግዚአብሔርን ሰማለሁ ብላችሁ፣ እግዚአብሔርን አመልካለሁ ብላችሁ ስትመጡ መሀል ላይ ካህኑ ይጠብቃችኋል። ይሄ ለምጻም ሰው መሀል ላይ ካህኑ ነው የሚጠብቀው እና ልክ ሲመጣ አንድ ነገር ይነግረዋል። ያየውና አንተ እኮ እርኩስ ነህ ይለዋል። ይሄንን ሁል ጊዜ ነው የሚሰማው። ወደ ካህኑ መጥቶ አንድ ቀን ይሄንን መጥፎ ቃል ሳይሰማ የሄደበት ጊዜ የለውም ካልነጻ በስተቀር። ለዚህ ነው 7 ቀን በር የሚዘጋበት። 7 ቀን በር ይዘጋበትና የነጻ እንደሆነ፣ የለቀቀው እንደሆነ መስዋዕት አቅርቦ ወደ ህዝብ ይቀላቀላል። ምዕራፍ 14 ሌዋውያን መጽሐፍ የሚነግራችሁ የመስዋዕቱን አቀራረብ ነው። አንድ ሰባት፣ ሁለት ሰባት፣ ከዚያ በኋላ ለድሆች የተፈቀደ የመስዋዕት አቀራረብ ስርዓት ምዕራፍ 14 ታገኛላችሁ። ይሄ ሰው ወደዚያ ሲመጣ ካህኑ ሁል ጊዜ እርኩስ እንደሆነ ይነግረዋል። ስለዚህ ሁሌ የሚኖረው በኩነኔ ውስጥ ነው። ሁሌ የሚኖረው በድብደባ ውስጥ ነው። ይኮነናል። እርኩስ እንደሆነ ነው የሚገባው። ይሄ ብቻ አይደለም፣ አንድ ከባድ ነገር ያደርጋል። ምዕራፍ 13 ቁጥር 45 እና 46 ላይ ሄዳችሁ ስታነቡ እንደምታገኙ ይሄ ለምጽ ያለበት ሰው አንድ ነገር ማድረግ ይጠበቅበታል። የመጀመሪያው የተቀደደ ልብስ መልበስ አለበት። ልብሱ ቀዳዳ ነው የሚሆነው። ለምንድን ነው እሱ ልብሱን ቀዳዳ የሚያደርገው? በእስራኤል ማህበረሰብ መካከል አንድ ሰው ከእግዚአብሔር ጋር አብሮ ካልሆነ ወይም እግዚአብሔር የተወው ሰው፣ እግዚአብሔር የፈረደበት ሰው፣ እግዚአብሔር የኮነነው ሰው ከሆነ በማህበረሰቡ መካከል ራሱን መግለጽ ስላለበት የተቀደደ ልብስ ይለብሳል። እንደዚህ እንደ 21ኛው ክፍለ ዘመን ልጆቻችን እንደሚለብሱት የተቦጫጨቀ ጅንስ ማለት ነው። እንደሱ የተቦጫጨቀ ነገር ነው የሚለብሰው እና ያን የተቦጫጨቀ፣ ያን የተቀዳደደ ነገር ሲለብስ ማንም ሰው ሲያየው እግዚአብሔር የፈረደበት፣ እግዚአብሔር reject ያደረገው፣ እግዚአብሔር የጠላው ሰው እንደሆነ ያውቃል። ይሄን ማድረግ ግዴታው ነው። ይሄ ብቻ አይደለም። ፊቱን፣ ግማሽ ፊቱን በጨርቅ ይሸፍናል። ግማሽ ፊቱን በጨርቅ ሸፍኖ ሰው ሲያየው እግዚአብሔር የተወው፣ እግዚአብሔር reject ያደረገው፣ እግዚአብሔር የጣለው ሰው ነው። ይሄ ሰው ምንም ተስፋ የሌለው ሰው ነው። በምንም መንገድ ወደ እግዚአብሔር መቅረብ የማይችል ሰው። ከዚህ የሚከብደውን ነገር ልንገራችሁ። ሶስተኛ ነገር ደግሞ ያደርጋል። የተቦጫጨቀ ልብስ ለብሶ ፊቱን በጨርቅ ሸፍኖ በዚህ በመካከላችሁ ሲመጣ ሲያልፍ እርኩስ ነኝ፣ እርኩስ ነኝ እያለ እንዲናገር ይገደዳል። እናንተ ሰላም ልትሉት ስትሉ እርኩስ ነኝ ይላችኋል። ደህና ነህ ስትሉት እርኩስ ነኝ፣ በልተሃል ስትሉት እርኩስ ነኝ፣ church ትሄዳለህ እርኩስ፣ ይሄንን እንዲናገር ይገደዳል። ይሄ ሰው ነው ወደ ኢየሱስ ክርስቶስ የመጣው። ያድናል ኢየሱስ። ይሄ ሰው ኢየሱስ ክርስቶስ ከተራራ ሲወርድ በጣም ብዙ በኢየሱስ ትምህርት የተሳቡ ሰዎች፣ በጣም ብዙ በኢየሱስ ትምህርት የተደነቁ ሰዎች እየተከተሉት ሳለ መሰስ ብሎ ወደ ኢየሱስ መጣ። የአብ ስም ለዘላለም ይቀደስ። Why? ኢየሱስ የመጣው ለዚህ ሰው። ኧረ አንድ ሰው በደንብ አሜን። ይሄ ሰው ወደ ኢየሱስ መጣ። ወደ ኢየሱስ ሲመጣ ልብ በሉ፣ ሌላ ጊዜ ወደ ህዝቡ መካከል ሲሄድ፣ ወደ መገናኛው ድንኳን፣ ወደ መቅደሱ ሲሄድ የሚያውቃቸው የሚሰማቸው ነገሮች አሉ። ዛሬ ግን እርኩስ ነህ ተብሎ እንደሚነገረው ወይም እንደማይነገረው፣ ማንም እርኩስ ነህ ሊለው እንደማይችል አምኗል። የአብ ስም ለዘላለም ይቀደስ። አምኗል። እንዴት እንዳመነ ተመልከቱ። ምዕራፍ 8 ቁጥር 2፣ እነሆ ለምጻም ቀርቦ ጌታዬ ሆይ አለው። Lord Jesus፣ ጌታዬ ሆይ ብሎ አያውቅም ይሄ ሰውዬ እንደዚህ። ለመጀመሪያ ቀን ዛሬ ኢየሱስን፣ የአብን ልጅ፣ ስለ እርሱ የሚወገረውን ጌታ፣ እርሱ ይላል። ተመልከቱ፣ ቁጥር 17 ታያላችሁ ምን የሚለው ቃል እንደተፈጸመ። እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ ለአብ ክብር ይሆንለት። ይሄ ይፈጸም ዘንድ ይሄ ለምጻም ሰው ወደ ኢየሱስ መጣ። በእምነት መጣና ጌታዬ ሆይ እና ጌታ ኢየሱስ አንተ ርኩስ ብሎ አልመለሰለት። አንተ ርኩስ ደፋር፣ እንዴት እንዲህ ብለህ ትናገራለህ አላለው። ጌታዬ ሆይ ሲለው እሺ ምን ፈለግክ አለው። አንድ ነገር እፈልጋለሁ አለው። ምን? ብትወድስ ምን ማለት ነው? ፈቃድህ ቢሆን። Very remarkable። በደንብ ስሙ። ኢየሱስ ጌታ እንደሆነ አምኗል። በጸሎቱ ሊያስገድደው አልተነሳም። ፈቃድህ ከሆነ ለአንተ ፈቃድ submit አደርጋለሁ። እዚህ ችግር ውስጥ ነው ያለሁት። Already reject የተደረግኩ ሰው ነኝ። ነገር ግን ያንተ ፈቃድ ከሆነ ሲለው ፈቃድህ ቢሆን ብትወድ ልታነጻኝ ትችላለህ አለው። Wow! ልብ በሉ። እንደ ድንገት በብሉይ ኪዳን ይሄ ሰውዬ ተሳስቶ ቢነካችሁ ትረክሳላችሁ። ለምጹ ሳይዛችሁ እኮ ነው። ተሳስቶ ሰውየው አይደለም የሰውየው ልብስ ከነካችሁ የመንጻት ስርዓት መፈጸም አለባችሁ ስለሚያረክሳችሁ። ይሄ ሰውዬ ጌታ ኢየሱስን እጅህን ጫንብኝና ምናምን በለኝና አይደለም ያለው፣ ብቻ እኔ እንድነጻ ምን በል ውደድ፣ ፍቀድ፣ እባክህ ፈቃድህ ከሆነ የምትወድ ከሆነ አለ። Okay አለ ጌታ ኢየሱስ፣ እወዳለሁ አለው። እስቲ እወዳለሁ በሉ አንድ ጊዜ ባካችሁ። የሚገርም እወዳለሁ። ይሄ ብቻ ለሰውየው በቂ ነበር። ነገር ግን ጌታ ኢየሱስ አንድ ነገር አደረገ። እወዳለሁ አለና በእጁ ምን አረገው? ዳሰሰው። አቤት የቤዛነት ስራ እንዴት እንደሚቤዠው ይታያችኋል። በእጁ ካህኑ በእጁ አይነካውም ስለሚረክስ። የአንቺ ርኩሰት የማይተላለፍበት ጌታ አለ፣ ያድናል። ካህኑ ዋስትና የለውም፣ ከነካው ይረክሳል። ስለዚህ የመንጻት ስርዓት መፈጸም አለበት። ኢየሱስ የእግዚአብሔር ልጅ የመንጻት ስርዓት አያስፈልገውም። የኔንና የአንቺን ርኩሰት ወስዶ መስቀል ላይ ነው የወጣው። እሱ ህመማችንን ደዌያችንን ተቀበለ፣ ወሰደ። Wow! እሱ ህመማችንን ደዌ እወዳለሁ ንጻ አለው። Why? ለምንድን ነው እሱ ይሄ ደዌ ላዩ ላይ የመጣው? በሽታ የኃጢአት ውጤት ነው። ሰው በኃጢአት ከወደቀ በኋላ፣ ከዚያ በፊት ሰው ምን ያህል ዘመን በምድር ላይ ይኖር እንደነበረ አይታወቅም። አሞት አያውቅም። የፈውስ ፕሮግራም ተካሂዶ አያውቅም። ዘፍጥረት ምዕራፍ 1 ምዕራፍ 2 ተጸልዮለት አያውቅም። ግን ረጅም ዘመን በጤንነት ኖሯል ሰው ረጅም ዘመን። መጽሐፍ ቅዱስ ዝግ ብላችሁ ስታጠኑ የምታገኙት ነገር ነው። መቼ ነው እሱ በሽታ ወደ ሰው የመጣው? ከኃጢአት በኋላ፣ ከውድቀት በኋላ። ስለዚህ ጌታ ኢየሱስ የቤዛነት ስራውን ሲጀምር፣ ልብ በሉ፣ ፈውስ የሚባለው ነገር የእግዚአብሔርን ፈውስና በሌላ ዓለም የሚደረግን ፈውስ የምንለይበት መሰረቱ ይሄ ነው። የዕብራውያንም ጸሐፊ ሲነግረን ምንድን ነው ያለን? ምዕራፍ 2 ላይ እንደዚህ ያለን፣ ይሄንን ድህነት እግዚአብሔር መንፈስ ቅዱስን በመስጠት እንደ ፈቃዱ የተደረጉ ልዩ ልዩ ተአምራትን በመፈጸም መሰከረ፣ አጸናው ይላል። አጸናው ይላል። መፈወሴ ብቻ ሳይሆን ፈውሴ በምን ውስጥ ነው የመጣው? መነካቴ ብቻ ሳይሆን የመነካቴ እጅ፣ የነካኝ እጅ የማ እጅ ነው? እዚህ የነካው የቤዛው እጅ ነው። ዳሰሰውና ንጻ አለው። ያድናል ኢየሱስ። የሚገርም ነገር ነው። ከዚያ በኋላ ይሄን ሰው ከተቤዠው በኋላ ካነጻው በኋላ አንድ ነገር ወደ ካህኑ ሂድ አለው። ያ ስትሄድ በየቀኑ እዛ በሄድክ ቁጥር አንተ ርኩስ አንተ ርኩስ እያለ ወደሚነግርህ ካህን ሂድ። አሁን መሄድ ትችላለህ። ያድናል ኢየሱስ። ቤዛነት ልብ በሉ፣ ተፈወሰ። ግን ወደ ካህኑ መሄድ ባይችል ምን ጥቅም አለው? አስታውሳለሁኝ ጉለሌ ቤቴል ቤተ ክርስቲያን ውስጥ ጊዜው ቆይቷል። ያኔ ጸሎት ቤት ዝግ በነበረ ጊዜ አንድ ሰው ተፈወሰ። ከትልቅ በሽታ ነው የተፈወሰው። ስጋው ነው የተፈወሰው። ተፈወሰ።
ቤተ ክርስቲያን ይመጣል፣ ይሄዳል፣ ይዘምራል፣ አለ church ውስጥ። ህይወት ምን እንደሆነ አያውቅም። ከጌታ ጋር አልተገናኘም። አንድ ቀን አንድ አባት አሁን በዚህ አገር አሉ፣ ቄስ ተስፋዬ ዲነግድ የሚባሉ ሰው ይሰብካሉ። ስለ ደህንነት እየሰበኩ እያለ ብድግ አለ መሀል ላይ። እናንተ አገልጋዮች እግዚአብሔር ይቅር ይበላችኋል፣ ስጋዬን ፈውሳችሁ ነፍሴን ሳትፈውሱ አለ። ስጋዬን ፈውሳችሁ ነፍሴን ሳትፈውሱ ሲኦል ልትጥሉኝ። በደንብ አድርጋችሁ ስሙ። የክርስቶስ የቤዛነት ስራ ለስጋችን ፈውስ ብቻ አይደለም። ስጋችን ተፈወሰ። ከዛ እንዲህ አለው፣ ወደ ካህኑ ሂድ። ይህ ካህኑ እዚያ የእግዚአብሔር ታቦት ጋር የሚቆመው ያ ካህን ይህ ሂድ፣ ራስን አሳየው። አሁን ማምለክ አትችልም ሊልህ አይችልም። አሁን ለእግዚአብሔር መስገድ አትችልም ሊልህ አይችልም። ለምን? ያ ለምጽ ተዳሶ ሄዷል፣ ያድናል። የተፈወስሽው ፈውስ፣ የተፈወስከው ፈውስ፣ የተባረከው በረከት፣ የተባረክሽው ባርኮት፣ እግዚአብሔር ይሄን አረገልኝ ያን አረጋልኝ፣ በቤዛነት ስራ ውስጥ ይሄን ተካፈልኩ ብዬ ሳበቃ ወደ እግዚአብሔር መቅረብ ካልቻልኩኝ ዜሮ ነው። የቤዛነት ስራ አልገባኝም፣ አላገኘሁትም። እርሱ ሕመማችንን ወሰደ፣ ስለ በደላችን ሁሉ ምን አለ? ቆሰለ። Wow! ተፈወሰ ይሄ ሰውዬ። ሂድ ወደ ካህኑ ጋር አሳየው ራስህን። እና ሰውየው ሲሄድ ወደ ካህኑ ሄደ፣ ቀጥ ብሎ ሄደ። ከዚያ ለምን ወደ ካህኑ እንደላከው መጽሐፉ እንዲህ ብሎ ይናገራል። ወደ ካህኑ ትሄድና አንድ ነገር ታደርጋለህ አለው። ምን ላድርግ ሲለው ሙሴ ያዘዘውን መባ አቅርብ አለው። ምን ማለት ነው? ሙሴ ከለምጽ የነጻ ሰው ቅድም በነገርኳችሁ መንገድ እዛ በተዘጋ ቤት ውስጥ ቆይቶ ወይ 7 ቀን ወይ 14 ቀን ተዘግቶ ከለምጽ የነጻ ሰው መስዋዕት ይዞ ይመጣል። ምን ለመሆን? እዛ በመገናኛው ድንኳን ቀርቦ እግዚአብሔርን ለማምለክና ከቅዱሱ የእግዚአብሔር ሕዝብ ጋር ለመቀላቀል እንዲችል መስዋዕት ይዞ ይመጣል። ያን መስዋዕት ይዞ ሲመጣ በዛ መስዋዕት አማካኝነት መንጻቱ ይታወጅና ከዚያ ቀን ጀምሮ የዚያ ማህበረሰብ አካል ይሆናል። ከሰፈር ውጭ ነበር የሚኖረው፣ ወደ ሰፈር እንዲገባ ወደ ህዝቡ እንዲቀላቀል ይደረጋል። ሂድና ራስህን አሳየው ለካህኑ። አሁን ይሄን ስታደርግ ሙሴ ያዘዘውን መባ ይዘህ ሂድ አቅርብ። ልብ በሉ። ይሄ ሰውዬ ያነጻው ማን ነው? ኢየሱስ። የሚሄደው ወደ ማን ነው? ወደ ካህኑ። ካህኑ 7 ቀን በር አልዘጋበትም። ካህኑ ገና 7 ቀን በር ሊዘጋበት ወይም 14 ቀን በር ሊዘጋበት እየጠበቀው እያለ ሰውየው ነፃ ወጥቶ ይዞ መጣ። ያድናል ኢየሱስ። ሰውየው ተፈውሶ በሩ ሳይዘጋበት በዛ በተቀመጠው በብሉይ ኪዳን ሕግ መሰረት በብሉይ ኪዳን ስርዓት መሰረት ሳይሆን ሰውየው ተፈውሶ ግን መስዋዕት ይዞ መጣ። ካህኑ ምን የሚለው ይመስላችኋል? እንዴት ሆነህ ነጻ? ማን ነው ያነጻህ? ለመሆኑ የት ነው በር የተዘጋብህ? እንዴት ነጻ ሲለው ሰውየው ምን የሚል ይመስላችኋል? ሰውየው ምን የሚል ይመስላችኋል? ሰውየው እንደዚህ ነው የሚለው፣ ስለ እግዚአብሔር መንግስት ሲያስተምር የነበረው ንጉሱ መምህር፣ አንድ ሰው ጮሆ አሜን ይበል እስኪ። አንድ በስልጣን የሚያስተምር ንጉስ የሆነ መምህር ከተራራ ሲወርድ አየሁት። እስቲ አየሁት በሉና ጮሁ አንድ ጊዜ አየሁት። ከዚያ አንድ ነገር አመንኩ። አንተ ጋር መጥቼ ገና 7 ቀን ገና 14 ቀን ከምትለኝ ይልቅ በቀጥታ ወደ ያድናል ኢየሱስ በቀጥታ ወደ እሱ መሄድ እንዳለብኝ ገባኝ፣ አመንኩ። እሱ ጋር ሄጄ ሳልነጻ እንደማልቀር ገባኝ። እና እንዴት አድርጎ ነው እሱ ለመሆኑ ያነጻ? በር ዘግቶብህ? No፣ ዳሶኝ። Wow! እና ካህኑ ይደነግጣል። አይሁዳዊ ነው ነው የሚለው፣ ዳሶኝ። አዎ፣ ምክንያቱም ካህኑ በኢየሱስ ላይ ጥያቄ አለው። መሲህ ነው አይደለም የሚል ብርቱ ውዝግብ ነው ያለው። እና ዳሶኝ ሲለው እንደዚህ እንደኔና እንደናንተ ምናምን ብሎ ቁጭ የሚለው ሊወድቅ ሁሉ ሊንገዳገድ ሁሉ ይችላል። አንተ ዳሰሰ ለምጻሙን ሰውዬ። አዎ፣ አንተ ከሰፈር ነው ያስወጣኸኝ። በዚህ ምክንያት አንተ ከሰፈር አስወጥተኸኝ ነበር። እሱ ግን ዳሰሰኝና ወደ ሰፈር ሂድ ብሎ ላከኛል። የክርስቶስ የቤዛነት ስራ፣ የመስቀሉ ስራ በስጋችን ላይ ከተደረገው ነገር ይልቅ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ሀልወት ለመግባት ለዘላለም ስሙ የተቀደሰ ይሁን። ዋና መሰረት አነጻው፣ ሂድ ግባ። እሱ ከተፈወሰ በኋላ መስዋዕቱን የምታቀርብበት ምክንያት ምን እንደሆነ ታውቃለህ? ምንድን ነው ሲለው ምስክር እንዲሆን። ለማን ነው ምስክርነቱ? ኢየሱስ ቤዛ እንደሆነለት። እስኪ ጩሁና አሜን በሉ። ኢየሱስ ቤዛ እንደሆነለት። በእርግጥ ለምጻም ነበርክ፣ በእርግጥ ኃጢአተኛ ነበርክ። ምንም አይሁዳዊ ብትሆን፣ ምንም እስራኤላዊ ብትሆን ለምጻም ነበርክ። ካህኑም ይሄንን ያውቃል። ነገር ግን አሁን የሚቤዥ እንደመጣ፣ አሁን የእግዚአብሔር ቤዛነት በልጁ በክርስቶስ እንደተገለጠ እንዲያውቅ፣ wow ለካ ጌታ እኔን ቢፈውስ፣ ጌታ እኔን ቢያነጻ ሚስጥሩ አንድ ነገር ነው። ምን እንዲሆን? የጨለማው ዓለም አዳኙን እንዲያየው። አዳኙን የማያሳዩ ተአምራቶች ከእግዚአብሔር አይደሉም ብዬ የምናገረው ለዚህ ነው። መጽሐፍ ቅዱስ ላይ ቆሜ ነው የማወራው። ማን ነው እሱ እየደመቀ ያለው? ማን ነው እሱ እየታወቀ ያለው? ማን ነው እሱ? ምስክር እንዲሆን ሂድና አቅርብ። ካህኑ በአቋራጭ ይሄንን ነገር እንዳይወስደው፣ እኔ እንዳነጻው፣ እኔ ወደ አብ እንዳስጠጋው፣ በእኔ በኩል በእኔ መስዋዕትነት በኩል ምሕረት እንደተቀበልክ እንዲያቅ ሂድና እዚህ ካህን ፊት መስዋዕት አቅርብ አለው። የአብ ስም ለዘላለም ይቀደስ። ሰውየው ይሄንን ሁሉ እንዴት አደረገ ካላችሁ የኢየሱስ ክርስቶስን ቤዛነት ስላመነ ይሄን ሁሉ ነገር በእምነት ፈጸመው። በእግዚአብሔር መንግስት ውስጥ የክርስቶስን የቤዛነት ስራ ልክ እንደዚህ 100% ካላመን ነው በስተቀር በህይወታችን ውስጥ ማምጣት ያለበትን impact ሊያመጣ አይችልም፣ አይችልም። ሁለተኛው የመንግስቱ ቃል ስልጣን ነው። ጌታችን ኢየሱስ ይሄን ሰው ካነጻው በኋላ፣ በነገራችሁ ላይ የእግዚአብሔር መንግስት አይሁዳውያን ሲስሏት የእግዚአብሔር መንግስት የእነሱ ብቻ ናት። አንድ ሰው አይሁዳዊ ካልሆነ በስተቀር በስጋ በመጀመሪያ ሲጀመር የአብርሃም ዘር ሆኖ አይሁዳዊ ሆኖ ተወልዶ ካልሆነ በስተቀር የእግዚአብሔር መንግስት ይወርሳል ብለው አያምኑም። ምናልባትም እንኳን አንድ ሰው ወደ እግዚአብሔር መንግስት መግባት የሚፈልግ አሕዛብ ካለ አንድ ነገር ማድረግ አለበት። መጀመሪያ የአይሁድን ሃይማኖት መቀበል፣ ከዚያ በኋላ መገረዝ፣ ከዚያ ልክ እንደዚህ እንደ ለምጻም የመንጻት ስርዓት ይፈጸምለትና በዚህ ማህበረሰብ ውስጥ ይገባል፣ ይከተታል። እንዲህ ካልሆነ በስተቀር እድል የለውም። በክርስቶስ ኢየሱስ የተገለጠችው የእግዚአብሔር መንግስት ግን inclusive ናት። የአብ ስም ለዘላለም ይቀደስ። ይሄን ከምዕራፍ 1 ጀምራችሁ ታያላችሁ። ምዕራፍ 1 ላይ ማቴዎስ ገና ሲያወራ ማንን ታገኛላችሁ? ሩት አሕዛብ የሆነችው የት ገብታ? በኢየሱስ ክርስቶስ የዘር ሐረግ ግንድ ውስጥ። አይሁዳዊ አሕዛብን በምንም አይነት እንደ እግዚአብሔር ሰው፣ አሁን እኔና እናንተ ተነስተን የእግዚአብሔር ልጅ ነኝ ወደ እግዚአብሔር መንግስት ገባለሁ ምናምን ብንላቸው ከት ብለው ነው የሚስቁት። አሁን ያሉት ነው የምላችሁ እኮ፣ እነዚያ የድሮቹ አይደሉም። አሁን ያሉት ትቀልዳለህ እንዴ ነው የሚሏቸው። እንደውም አንድ ነገር ትዝ አለኝ ልንገራችሁ። አንድ ጊዜ ኢትዮጵያ አንዲት አይሁዳዊ ሴት አገኘንና ስለ ጌታ ኢየሱስ ስንነግራት እንደዚህ አለችን። እኔ አንድ ነገር በጣም ያስገርመኛል አለች። ምን አልናት? እናንተ የት ታውቁታላችሁ አለችን። እና የት ታውቁታላችሁ? እኛ እኮ እናውቀዋለን አለች። እኛ በደንብ ነው የምናውቀው። እና በጣም የሚገርመኝ አለች፣ ማቴዎስ አይሁዳዊ ነው፣ ጴጥሮስ አይሁዳዊ ነው፣ ጳውሎስ፣ እነሱ የጻፉትን መጽሐፍ ማመናችሁ በጣም ያስገርመኛል። እኛ ሁሉንም እናውቃቸዋለን። እና መሲሁ ገና ይመጣል። Wow፣ ገና ይመጣል። አቤት የወጣንበት ጨለማ! እኔ የዛን ቀን የገባኝ ዘመዶቼ፣ ኢየሱስ ክርስቶስ የተወለደበት ሰፈር ተወልዳ ሴትዮዋ ታውራለች። እንዴት የሚያስደነግጥ ነገር ነው! ጌታ ኢየሱስ ያደገበት ሰፈር እየኖረች፣ ኢየሱስ ክርስቶስ ተአምር ያደረገበት ሰፈር እየኖረች አሁንም ገና ሌላ ትጠብቃለች። እና ትገርሙኛላችሁ። እግዚአብሔር እናንተን አያውቃችሁም። እግዚአብሔር የሚያውቀው እኛን ነው።
አሁንም እንዲህ የሚያምኑ ሰዎች አሉ። የእግዚአብሔር መንግስት ግን ለዘላለም ስሙ ይቀደስ፣ ያመኑትን ሁሉ ጠቅልላ የምትይዝ ናት። ትዝ ይላችኋል፣ ሕፃኑ በተወለደ ጊዜ የመጀመሪያውን የምስራች ያወሩ ሰዎች አሕዛብ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት አለ ብለው ነው የመጡት። አሁን ደግሞ እዚህ ሌላ አንድ አስገራሚ ሰው ታያላችሁ። መቶ አለቃ፣ የሮማ ወታደር መቶ አለቃ የሆነ ሰው። ይሄ በጣም very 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 remarkable ዘመዶች፣ በጣም ልታሰምሩበት ይገባል። ተመልከቱ እግዚአብሔር ቃል እንደሚል፣ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀረበ ብሎ ይናገራል መጽሐፍ። ይሄ መቶ አለቃ ሮማዊ ነው። ይሄ የሮማ ወታደር ሮማዊ ብቻ ሳይሆን በአይሁድ ማህበረሰብ ላይ የተሾመ የሮማ ወታደር ነው። መቶ አለቃ ነው። 100 ወታደሮች በስሩ አሉ። ግን በጣም የሚገርመው ነገር ልቡ ቀና ነው። ይሄ ሰውዬ፣ ይሄ ሮማ መቶ አለቃ ቀና ነው ልቡና ለአይሁዳውያን ምኩራብ ምናምን እንዲሰሩ ይፈቅዳል። በታክስም ጉዳይ ላይ በምን ይረዳቸዋል በብዙ ነገር እና የአይሁድ ማህበረሰብ ይወደዋል። እና ጌታችን ኢየሱስ ክርስቶስ ወደዚህ ወደ ቅፍርናሆም በመጣ ጊዜ ቀጥታ ሄዶ ሊያናግረው አይደለም የፈለገው። ቀረበ ይላል እዚህ ማቴዎስ ሲናገር፣ የቀረበው በሰዎቹ በኩል ነው። እና ሰዎቹ ቀርበው፣ እነዚህ የአይሁድ ሽማግሌዎች ቀርበው ጌታ ኢየሱስን እንደዚህ አሉት፣ አንተ አይሁድን ነፃ አወጣለሁ ብለህ አይደለም የምትናገረው? የአይሁድ መሲህ ነኝ እያልክ አይደለም የምትናገረው? ስለዚህ ይሄን ሰውዬ ልጁ ባሪያው ልትፈውስለት ይገባል አሉት። መብታቸው ስለሆነ አይደለም፣ ግን አንተ የእነሱ መሲህ ነኝ ካልክ ለእኛ ይኸው በጎ የሚያደርግ ሰው እያለ፣ ሮማውያን በግብር የሚያስጨንቁንን እኛን መልካም የሚያደርግልን ይሄ ሰውዬ አለ። ስለዚህ ለዚህ ሰውዬ ባሪያው ልትፈውስለት ይገባል አሉት። የሚገርመው እነዚህ ሰዎች ያለ እምነት ነው ያሉት። ይሄ ሰውዬ ግን በእምነት ውስጥ ነው ያለው። ትልቅ ልዩነት። ለመነ፣ ባሪያዬን ፈውሰው አለ። ባለፈው ሳምንት መስፍን ሲናገር ሰምታችሁ ነበረ። ይሄ ሰውዬ በጣም ጥሩ ሰው ነው፣ ሰብአዊነት የገባው ሰው ነው። ባሪያውን ነው እንዲፈወስለት የጠየቀው፣ ልጁን አይደለም ብሎ ሲናገር ነበር። አስተውላችሁ እንደሆነ አላቅም። አገልጋዩን ባሪያውን ነው እንዲፈወስለት የጠየቀው። እውነት ነው። በጣም ጥሩ ሰው ነው። እኔና እናንተ የደም ንክኪ የሌለው ዘመዳችን ሲታመም ምን ይሰማን ይሆን? ፈውሱ ያስጨንቀን ይሆን? ይሄ ሰውዬ የገዛው በቃ ተጠቅሞበታል። መስራት ካቆመ አውጥቶ መጣል ይችላል። ባሪያ ነው። በቃ ምንም ማገልገል ካልቻለ ወደምትሄድበት ሄደህ ታከም ብሎ ማሰናበት ይችላል። ለዚህ ባሪያ ልመና መጣ። ሊጥለው የሚችለውን፣ ወደዛ ዞር በል ሊለው የሚችለውን ሰውዬ ለዚህ ሰውዬ ልመና መጣ። ሊለምን ግን ሲመጣ አንድ ነገር ገብቶት ነው የመጣው። በጣም ቁልፍ የሆነ ነገር ገብቶት ነው የመጣው። መጣና ባሪያዬ ታሟል፣ ሽባ ነው፣ እንድትፈውሰው ፈልጋለሁ አለ። በኋላ ጌታ ኢየሱስ ሰማና ኦ ባሪያማ ከታመመብህ፣ ሽባ ከሆነብህ እቤት እመጣለሁ፣ መጣሁ ሲለው no አለ። ሉቃስ ወደ ሰፈር ሲመጣ ይላል የተወሰነ መንገድ ጌታ ኢየሱስ ሳይሄድ አይቀርም። የተወሰነ መንገድ ጌታ ኢየሱስ ወደዚህ ሰውዬ ቤት ሳይሄድ አይቀርም ባሪያውን ለመፈወስ። እና ሰውየው እንደዚህ አለ፣ no, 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 ጌታ ሆይ እንዳትመጣ ወደ እኔ ቤት። ለምን? አንደኛ አንተ እኔ ቤት እንድትገባ የሚገባኝ ሰው አይደለሁም። መጥምቁ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር እንዲህ አለ፣ እኔ የጫማውን ጠፍር እፈታ ዘንድ ምን የማይለኝ የማይገባኝ። እንደሱ ነው ያለው። ይሄም ሰውዬ እኔ qualified አይደለሁም እኔ ቤት እንድትመጣ። አንደኛ የሮማ ወታደር ነው፣ የአይሁድ ሃይማኖትን የሚቀበል ሰው አይደለም። ሁለተኛ የአይሁድ ጠላት እንጂ ወዳጅ አይደለም፣ ምንም እንኳን ሽማግሌዎቹ እንደዚህ ቢሉ። ስለዚህ ምን አለው? አንተ እኔ ቤት ልትመጣ አይገባህም። ታዲያ እንዴት አድርጌ እፈውስልሃለሁ? ቤት ካልመጣው፣ እጅ ካልጫንኩበት፣ ዘይት ካላፈሰስኩበት እንዴት ሆኖ ሊፈወስልህ ይችላል?
የሰውየውን ንግግር ላንብብላችሁ። ቁጥር 8፣ የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም አለ።
አይገባኝም። I am a sinner። የሚገባኝ ሰው አይደለሁም፣ ኃጢአተኛ ሰው ነኝ። አንተ ወደ እኔ ልትመጣ የሚገባኝ ሰው አይደለሁም። አንተ እኔ ቤት ውስጥ እኔ ጓዳ ውስጥ ያለ ችግር ልትፈታ የሚገባኝ ሰው አይደለሁም። እኔ ጣራ ውስጥ መግባት የለብህም።
አንቺ ቤት የገባውን ኢየሱስን እንዴት እያስተናገድሽው ነው? እንዴት እያስተናገድከው ነው? እንዴት እያስተናገድኩት ነው? እንዴት እያስተናገድነው ነው? ይገባናል አይደል? ጌታ እኛ ቤት ቢመጣ የእኛ አምላክ ለመሆን ይገባዋል አይደል? መብታችን ነው አይደል? ይህ ሰውዬ ገባው። ቤዛነት ሲገባችሁ እንደዚህ ነው የምትሆኑት። ማን እንደሆነ አየ። ሰው እኮ መስክረውለታል ስለ መልካምነቱ። እነዛ የአይሁድ ማህበረሰብ ሰዎች ስለ ጥሩ ስራው፣ ስለ ጥሩ ባህሪው መስክረውለታል። እሱ ግን ምን ይላል? No፣ አደለሁም፣ እንደተባለልኝ አደለሁም። አንተ እኔ ቤት ልትመጣ አይገባኝም። ታዲያ እንዴት ነው የለመንከው ባሪያ እንዲፈወስ? አንድ ያመንኩት ነገር አለ፣ የሚገባኝ ስለሆነ አይደለም። ኦ ቀጥለና አንብብ። ነገር ግን ቃል ብቻ ተናገር። Wow! ምን አልክ አለው? ቃል ብቻ ተናገር። በቃሉ አጋንንትን ምን አረገ? አስወጣ። በቃሉ ድውያንን ምን አረገ? ፈወሰ። Wow! እኔ የምፈልገው ቃል ብቻ ነው። መሀል ላይ ሌላ ኮተት አልፈልግም። ቃል ብቻ። Even አንተ walk አድርገህ እኔ ቤት እንድትመጣ እንኳን አልፈልግም። ቃል ብቻ። ዘመዶቼ፣ የእግዚአብሔርን ቃል የሚያጣጥልባችሁ ሰውም ሆነ መንፈስ የክርስቶስን የቤዛነት ስራ ከህይወታችሁ ሊያጎድለው ሲፈልግ ነው። ደግሜ መናገር ፈልገ ቃል ብቻ ነው ስትሉ ገደል ገባችሁ። አበቃ። ሁሉ ነገር እዚህ ቃል ውስጥ ነው ያለው። መንፈስ ቅዱስ እንኳን እዚህ ቃል ውስጥ ነው ያለው። ከየት ታመጣዋለህ መንፈስ ቅዱስን ከዚህ ቃል ውጭ? የዛር መንፈስ ካልሆነ በስተቀር። ከዚህ ቃል ውጪ ሰው ላይ ወርዶ ሰውን የሚነካ መንፈስ ካለ ዛር ውላጅ ነው። መንፈስ ቅዱስ ግን በዚህ ቃል ነው የሚመጣው። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ አለባቸው ነው የሚለው መጽሐፍ። ለዚህ ሰው መንፈስ ቅዱስን communicate ሊያደርገው የሚችለው፣ መንፈስ ቅዱስ ከአንቺ ጋር ሊገናኝ የሚችለው through the word of God። Wow! እና ሰውየው እንደዚህ አለ፣ ቃል ብቻ ተናገር፣ ቃል ብቻ ተናገር። እምነቱን እንዴት explain እንዳደረገ ባለፈው ሳምንት መስፍን አንስቶታል። እኔም ላንሳው፣ ስሙ። እንዴት ነው እሱ እንደዚህ ቃል ብቻ የምታምነው፣ ስለ እኔ ቃል የምታምነው? ሰውየው እንደዚህ ብሎ ተናገረ። ይኸውላችሁ፣ ልብ ብላችሁ፣ እኔ ደግሞ ለሌሎች ተገዢ ነኝና አለ። መጀመሪያ ከራሱ ነው የጀመረው። እኔ 100 ወታደር በስሬ ቢኖርም ከኔ በላይ 101ኛ አለ። የኔ አለቃ ደግሞ አለ። ስንት እንዳለው አላውቅም፣ ግን 101ኛ አለ። እኔ ከበላይ ላሉ ተገዢ ነኝ። ይገባኛል፣ መገዛት ምን ማለት እንደሆነ አውቃለሁ። እና እነዚህ እኔን የሚገዙ፣ እኔን የሚያዙ ሰዎች ሁል ጊዜ የሚያንቀሳቅሱኝ በምንድን ነው? እሱ በቃል። እኔ ብቻ አይደለሁም ይሄንን የማውቀው፣ ከኔ በታች ደግሞ አሉ ሌሎች። ከነዚህ ካሉኝ ታዛዦች ባሪያዎቼ፣ እኔ ከማዛቸው በእኔ ስር ካሉ ሰዎች መካከል አንዱን ሂድ ስለው ምንም አያንገራግርም፣ ይሄዳል። ሌላኛው ና ስለው ለምን ምናምን ብሎ አይጠይቀኝም፣ ይመጣል። እሱ ብቻ አይደለም፣ ሶስተኛ የጠቀሰው ሰው አለ። ያ ቤት ታሞ የተኛው ሽባ ባሪያ። ተመልከቱ የእግዚአብሔር ቃል ምን እንደሚል። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል አለና ባሪያዬም አለ። ይሄ እየለመንኩለት፣ ፈውስ እየለመንኩለት ያለ ባሪያ፣ ይሄ አንተ ቃል ተናገርለት፣ ከአንተ ዘንድ ቃል ይውጣለት እያልኩ የምለምንለት ባሪያም እንኳን ሳይቀር ከኔ ጋራ ባለው ግንኙነት እኔን የሚያገለግለው፣ ከኔ ጋራ የሚንቀሳቀሰው እንደዚህ ሆኖ ነው አለ። ባሪያዬንም ይህን አድርግ ብለው ያደርጋል። እምቢ ብሎ አያውቅም። ቃል ከኔ ከወጣ ያድናል ኢየሱስ። አቤት የቃል ስልጣን! የእግዚአብሔር ቃል ስልጣን እንዴት እንዳመነው ጌታ ኢየሱስ በጣም በእምነቱ ተደነቀ እና እንደዚህ አላቸው የተከተሉትን ሰዎች፣ እናንተ አላቸው፣ ጉድ ነው አላቸው። ምን ነው ሲሉ በጣም ተደንቄያለሁ። መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ማሰኘት ያለ እምነት እግዚአብሔርን ደስ ማሰኘት። ስንት ሰዎች አማኞች ነን? እኔ እጅ አንሱ አላልኩም። ስንት ሰዎች አማኞች ነን ያልኩት ዝም ብዬ። ምንድን ነው ማምነው? እሱ እግዚአብሔር ቃል፣ የእግዚአብሔር ቃል። ሰውየው የኢየሱስን ቃል ነው ያመነው። ቃል የሚገርም ሰው፣ ቃል ላይ ያለው እምነት።
በእግዚአብሔር ቃል ላይ፣ በቃሉ ስልጣን ላይ ያለው እምነት። እኔ በቃ እኔ ከተናገርኩ እንዲህ ነው የሚሆነው። በኋላ ጌታ ኢየሱስ ጉድ ነው አለ ጌታ። ምን ነው ሲል ያስገርማል። እንደዚህ ያለ እምነት በእስራኤል መካከል አላገኘውም። ምን ማለት ነው? ስለ እግዚአብሔር እናውቃለን፣ ቃሉን እናስተምራለን፣ የእግዚአብሔር መንግስት ዜጎች ነን፣ መንፈሳዊ ነገር ገብቶናል በምትሉት በእናንተ መካከል ፈልጌ አላገኘሁትም፣ የለም። ዛሬ ማታ እዚህ ቤት ውስጥ እምነት ሲፈለግ ይገኝ ይሆን ወይ? የቃሉን ስልጣን ማመን። ይሄ ዘንድሮ ያለውን የወፈፌ እምነት አይደለም የምላችሁ። የመጽሐፍ ቅዱስ የማይለው ሰው ፈጠር የሆነ ቤተ ክርስቲያንን ያጥለቀለቃት የብዙዎቻችንን ሕይወት ጨምድዶ ያሰረውን እምነት አይደለም የምላችሁ። ይሳካልኛል፣ ይከናወንልኛል፣ እናገረዋለሁ፣ claim አድርገዋለሁ። No፣ እሱ አማኑኤል ነው የሚሰራው፣ እዚህ አይሰራም። እግዚአብሔር መንግስት ውስጥ አይሰራም። የእግዚአብሔር ቃል የሚለው wow፣ ምንም declare አድርገው confess አድርገው ምናምን በለው ማይባል ይሄ ሰውዬ ይኸውላችሁ፣ አንተ ራስህ ቃል ብቻ አውጣ፣ በቃ ይበቃኛል። ከዛ በኋላ declare አደርገዋለሁ፣ confess አደርገዋለሁ ምናምን no፣ አንተ ብቻ ተናገር፣ ያድናል ኢየሱስ። ብቻ ምን ይበል፣ አንተ ብቻ ተናገር። I need word አለ። እስቲ ከኔ ጋር ተናገሩ። ጌታ ሆይ በሉ እስቲ፣ ባካችሁ ባካችሁ፣ ጌታ ሆይ በሉ እስቲ፣ ዛሬ ማታ በሉ እስቲ፣ ለሁሉ ነገሬ አንድ ነገር እፈልጋለሁ በሉ፣ ያንተን ቃል በሉ እስቲ። አሜን። በክርስቶስ የቤዛነት ስራ ውስጥ የእግዚአብሔርን ባርኮት ማግኛው መንገድ የእግዚአብሔር ቃል። አብዛኛዎቻችን በብዙ ነገር ውስጥ የምናልፈው ከዚህ ቃል ጋር ባለን ግንኙነት ምክንያት እንደሆነ ላበስራችሁ እፈልጋለሁ። ሰይጣን በዚህ ገብቶ፣ ሰይጣን በዚህ ወጥቶ፣ እንትና በዚህ መጥቶ፣ እንትና በዚህ፣ no፣ ከዚህ ቃል ጋር ባለን ግንኙነት መሰረት ተናገር። Okay። ተገርሞ ጌታ ኢየሱስ ለሰውየው እንደ ቃሌ ይሁንልህ አይደለም ያለው፣ እንደምን ይሁንልህ? ባካችሁ ንገሩኝ፣ እንደምን ይሁንልህ? ሰውየው ምንድን ነው ያመነው? እሱ ቃል። አይገርማችሁም? ጌታ ኢየሱስ ይፈወሳል ምናምን ምናምን አላለም። በኢየሱስ ቃል ላይ ሰውየው እምነቱን ሲያረጋግጥ ጌታ ኢየሱስ approve አደረገለት። እንደ እምነትህ ይሁንልህ። መጽሐፉ እንደሚል ታውቃላችሁ፣ በዚያች ሰዓት ባሪያው ተፈወሰ። ዘመዶቼ፣ እግዚአብሔር በቃሉ ወደ አንቺ ሲመጣ የእግዚአብሔርን ቃል ስልጣን ስታምኚ immediate ነው። ኧረ ጩሁና አሜን በሉ። Immediate immediate ነው። ወዲያው ነው የሚሆን። እኔ ከዚህ ቀን በኋላ የእግዚአብሔርን ቃል ስትሰሙ በእንዲህ አይነት ሁኔታ ትሰማላችሁ ብዬ አልጠብቅም። We need the word of God. Wow! የእግዚአብሔር ቃል ለፈውስ አሁን ለፕሮግራም ስለምንሰማ ነው የተቸገርነው። አንዳንዶቻችን ፕሮግራም ለመካፈል ነው የምንሰማው። አንዳንዶቻችን ሰባኪው የሚለውን ነገር ለመተቸት ነው የምንሰማው። እሱ ዜሮ ነው። የእግዚአብሔር ቃል ብቻ ተናገር። Wow! አይገርምም? አንተ ቃል ተናገር አለው እና ጌታ ኢየሱስ ተናገረ። በጣም ትልቁን ነገር ላነሳላችሁ ነው። ቃሉን የማያምኑ የመንግስት ልጆች ጋር ዞር አለ ጌታ ኢየሱስ። ቁጥር 11 እላችኋለሁ አላቸው። ይሄን ካለ በኋላ በጣም አደገኛ ነገር፣ የሚያስደነግጥም ነገር፣ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አለና እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ። ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ይመጣሉ። Wow! እግዚአብሔር የኛ ብቻ እንደሆነ የምናስብ ጴንጤዎች እኮ ተሳስተናል። ታውቃላችሁ፣ ወፈፍ ስለሚያደርገን ነው። እውነት በጣም ትክክል ያልሆነ አስተሳሰብ ስለያዝን ነው። ከዓለም ሁሉ ከምድር ሁሉ ይመጣሉ እና ጉዳዩ እስራኤላዊ ሆኖ መገኘት አይደለም አለ ጌታ ኢየሱስ። አይሁዳዊ ሆኖ መገኘት ማለት አይደለም። ታዲያ አይሁድን አይሁድ ያደረገ ኪዳን የተጋባኋቸው ሰዎች አሉ። ማን ማን? አብርሃም፣ ይስሐቅ፣ ያዕቆብ።
እነዚህ ሰዎች በእግዚአብሔር መንግስት ውስጥ አሉ። Wow! እና ከምስራቅና ከምዕራብ የሚመጡ ልክ የዚህ ሰውዬ አይነት እምነት ያላቸው፣ የሚገርም ነገር ነው። ልክ የዚህ ሰውዬ አይነት እምነት ያላቸው ሰዎች ከምስራቅ ከምዕራብ ይመጡና ሲታዩ አይሁዳዊ አይደሉም፣ በስጋ አብርሃም ዘር አይደሉም፣ ግን በእግዚአብሔር ቃል ስልጣን ያምናሉ። እስኪ ጩሁና አሜን በሉ። አንድ ነገር ልንገራችሁ እዚህ ጋር አንድ church ውስጥ አባል ሆናችሁ ስለተቀመጣችሁ ብቻ ክርስቲያን እንደሆናችሁ የምታስቡ ሰዎች አሁን መባነን አለባችሁ። የሰማችሁ ነው። አንድ ጉባኤ አዘውትራችሁ ሄዳችሁ ፕሮግራም ስለምትካፈሉ ክርስቲያን እንደሆናችሁ የምታስቡ ሰዎች መንቃት አለባችሁ። What ማለት አለባችሁ። ጌታ ኢየሱስ እንዲህ አለ፣ ከሩቅ ይመጣሉ፣ ከምስራቅ ከምዕራብ ይመጡና የዚህ ሰውዬ አይነት እምነት ያላቸው ሰዎች እናንተ ቁጭ ብላችሁ እያለ እነሱ ከአብርሃም ከይስሐቅና ከያዕቆብ ጋር የመንግስቱን ኪዳን ከተጋባቸው ሰዎች ጋር ይቀመጣሉ፣ አብረው ይሆናሉ። ለዘላለም የእግዚአብሔር ስም የተቀደሰ ይሁን። በጣም serious ጉዳይ ምን ስለሆነ? የቃሉን ስልጣን ስላመኑ፣ የቃሉን ስልጣን ስላመኑ። እኛስ ሲሉት የመንግስት ልጆች ግን ወደ ውጭ ይወጣሉ። የ church አባል ስለሆኑ እንደ ዳኑ የሚያስቡ ሰዎች ወደ ውጭ ይወጣሉ። That's it መጽሐፉ የሚለው ነው። ወደ እግዚአብሔር መንግስት መመለስ ይጠይቃል። የመንግስት ልጆች ግን ወደ ውጭ ይወጣሉ፣ ይጣላሉ። Wow! የመንግስት ልጆች በውጭ፣ ውጭ ምን አለ? ጨለማ፣ ለቅሶ፣ ጥርስ ማፋጨት። የቃሉን ስልጣን ያመኑ ሰዎች እዚህ ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጣሉ ነው የሚለው። ይሄን ቃል በደንብ ስትፈቱት በራእይ መጽሐፍ ምዕራፍ 19 ላይ እንደምታዩ የበጉ ሰርግ የሚባል አለ። እስቲ አንድ ሰው አሜን ይበል። የበጉ ራት የቃሉን ስልጣን ያመኑ ሁሉ የሚሳተፉበት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ጳውሎስ የሚካፈሉበት የበጉ ራት ያድናል ኢየሱስ። እዛ ዝም ብለን የ church አባል ስለሆንን የ church ceremony ስለፈጸምን አይደለም። ለእግዚአብሔር ቃል ስልጣን፣ በእግዚአብሔር መንግስት ውስጥ በእግዚአብሔር ቃል ስልጣን የምንኖር ሰዎች በእምነት ስንሆን እዚያ ራት ላይ ያድናል ኢየሱስ። ዘመዶቼ ወደ ውጭ ይመጣል። ከአንድ አጥቢያ ውስጥ መውጣት ቢሆን ጥሩ ነበረ። ከዚህ ራት መጉደል ነው። የቃሉን ስልጣን ያመኑ ሰዎች፣ የቃሉን ስልጣን የተቀበሉ ሰዎች እዚህ ራት ላይ ይገኛሉ። ስንት ሰዎች እርግጠኞች ነን እዚህ ራት ላይ እንደምንገኝ? እኛ ሰባኪዎች እገኛለሁ በይ እስቲ የበጉ ራት ምናምን ስላልናችሁ እንደሷ እንደሷ አይደለም የሚሆነው። ይኸው በግልጽ የጥሪ ካርዱ የቃሉ ስልጣን። እዛ ራት ላይ የሚገባ ሰው ካርድ እያሳየ ነው የሚገባው ለቃሉ ስልጣን እንጂ ታሪኩ እዚህ እናንተ ለማሟሟቅ ተጠርተናል፣ ሰርግ እንገባለን፣ ሃሌሉያ ምናምን ብዬ ባጫጫጫ አትገቡም። ዝም ብዬ እያምታቷችሁ ነው። ካርድ የሌለው አይገባም። ካርዱ ለቃሉ ስልጣን። ልክ እንደዚህ ሰው አድራሻችሁ፣ ዘራችሁ፣ ጎሳችሁ፣ ጾታችሁ ምንም ፋይዳ የለውም። ሃይማኖታችሁ ምንም ፋይዳ የለውም። ታዲያ ምንድን ነው እሱ ፋይዳ ያለው? ፋይዳ ያለው የቃሉ ስልጣን። አንድ ሰው አሜን ይበል እስኪ። የቃሉ ስልጣን። Wow! ይገባሉ በውጪ። ገሃነም ቀልድ አይደለም። አሁን ያለችው ቤተ ክርስቲያን የማትሰብከው ገሃነም ቀልድ አይደለም። በእግዚአብሔር ቃል ስልጣን ላይ የሚያምፁ ሁሉ ሄደው የሚያርፉበት ነው፣ የሚገቡበት ነው። በዛ ለቅሶ ነው። በዚያ ጥርስ ማፋጨት ነው። በዚያ ጨለማ ነው። በዚያ ጨለማ ነው። ቀልድ አይደለም። It's not joke, real ነው። ጨለማው ምን ያህል ሊሆን እንደሚችል አላቅም። እውነት ነው። በዚያ ለቅሶ ነው። የአንድ ዓመት ለቅሶ እንዳይመስላችሁ፣ ዋይታ ነው። ደግሞ ወደዛ የሚፈናቀሉት የመንግስት ልጆች ናቸው። እኛ የመንግስት ልጆች ነን ብለው ራሳቸውን የሚቆጥሩ ግን በእግዚአብሔር ቃል ስልጣን ላይ የሚያምፁ፣ የክርስቶስን የቤዛነት ስራ የሚያጣጥሉ። Church መመላለስ አያተርፍም brother። Very serious የእግዚአብሔር መንግስት። ለምንድን ነው እሱ? የክርስቶስ የቤዛነት ስራ ከመንግስቱ ቃል ኃይል ስልጣን መገለጥ ጋር መያያዝ ያስፈለገው? የመጀመሪያው የትንቢት ማስረጃ ስለሆነ ነው። በነብዩ የተነገረው ቃል ተፈጸመ። ኢሳይያስ የተነበየው እውነት ተፈጸመ። ከስልጣን ቃል ጋር፣ ከስልጣን ቃል መገለጥ ጋር የተያያዘበት ምክንያት ምንድን ነው ካላችሁ፣ የክርስቶስ የቤዛነት ስራ ከእግዚአብሔር ቃል ስልጣን ጋር መፋታት ስለማይችል ነው። ሰዎች እንደዚህ ይሉናል፣ እመን እባክህ፣ አምነህ ከዳንክ በጸጋ ነው። የጸጋ ወንጌል የሚባል አለ። አሁን ሰዎች የሚሉት ከየት እንዳመጡት አላውቅም። የጸጋ ወንጌል ነው። በቃ አንዴ ከዳንክ ዳንክ ነው፣ ምንም አትሆንም፣ እንደፈለግክ ኑር። እኔ እነግርሃለሁ ትጠፋለህ። I'm telling you፣ ጌታን አምኜ ድኜ ጌታ ይባረክ በጌታ ጸጋ ምናምን ብለህ ከቀጠልክ በዚህ ቃል ላይ ማመፅ ምንም አትጠራጠር፣ ጨለማው ጋር ትደርሳለህ። ማንም አይመልስህም፣ ማንም አይመልስሽም። እርግጠኛ ሆኜ ነው የምነግርህ። የእግዚአብሔር ፍቅር የእግዚአብሔር ጸጋ ምናምን ማጭበርበር ነው። ያ ፍቅር የሆነው እግዚአብሔር ነው ይሄን ያወራው፣ እኔ አይደለሁም። የመንግስት ልጆች አስብ፣ የክርስቶስ የቤዛነት ስራ ከቃሉ ስልጣን ጋር በብርቱ ይሄ ሰውዬ ጌታን ያስደነቀው በዚህ ነው። የጌታ ቤዛነት ከቃሉ ስልጣን ጋር መያያዙን አመነ። መምጣት አያስፈልግህም፣ ቃል አውጣ። ስሙ ለዘላለም ይቀደስ። የሰይጣንና የኃጢአት ውጤት የሆነው በሽታ የሚሸነፈው በእግዚአብሔር ቃል ነው። ኧረ አሜን። በክርስቶስ የቤዛነት ስራ ውስጥ ሰይጣን ጉልበት የሚያጣው በእግዚአብሔር ቃል፣ በእግዚአብሔር ቃል። አንድ ጊዜ አስታውሳለሁኝ፣ በቤተ ክርስቲያን፣ ቃል ኪዳን ቤተ ክርስቲያን በማገለግል ጊዜ አንዲት ልጅ ሁል ቀን ጉባኤ ውስጥ ይጥላታል መንፈስ፣ ይጮሃል። ውጣ አለዋለሁ፣ ወጣሁ ይለኛል፣ በሳምንቱ ይጮሃል። ውጣ አለዋለሁ፣ ወጣሁ ይለኛል፣ በሳምንቱ ይጮሃል። ሁላችን ግራ ገባን። ይሄ መንፈስ ወጣሁ ይላል፣ በሳምንቱ ትጮሃለች ሴትዮ፣ ምንድን ነው ጉዱ? በኋላ አንድ ነገር አደረግኩ እኔ። ቁጭ አደረግኩና የእግዚአብሔርን ቃል አንድ ሳምንት ተማረች። ሁለተኛው ሳምንት ላይ ቁጭ አድርጌ የእግዚአብሔርን ቃል ሳስተምራት ማለት ጀመረች። እዛ ምን ነው ስላት ለካ እሱ አይደለችም ማለት ጀመረች። ቀጠለች። ምን ነው ምን ሆንሽ ምናምን ስላት እሱ አይደለችም ለካ። ከዛ በኋላ አጅሬው ማውራት ጀመረ። የት ልሂድልህ? የት ልቀመጥ? ውስጧ ለምን አትቀመጥም አልኩት። የሰማችው አለ። ጩሁና አሜን በሉስ። የምትሰሚው የእግዚአብሔር ቃል ይሄ እቃቃ ጨዋታ እንዳይመስላችሁ። ለዘላለም ስሙ የተቀደሰ ይሁን። በቃሉ አጋንንትን ምን አረገ? አስወጣ። Wow! በየቀኑ እዚህ ያመጣ የምትጠቀጥቃት የምትሞላባት ነገር አላስቀምጠኝ አለ እና ምን ይሻላል አልኩት። መጨረሻ ያን ያልኩት ምን ይሻላል? በቃ አሁንማ አዘዘኝ እወጣለሁ አለ። በል ሂድ፣ በቃ አለቀ፣ ሂድ። ለምን ይመስላችኋል በእግዚአብሔር ጉባኤ መናፍስት የማይወጡት? የእግዚአብሔር ጉባኤ እግዚአብሔርን ቃል reject ስለሚያደርግ፣ የቃሉን ስልጣን reject ስለሚያደርግ የእግዚአብሔርን ቃል መናፍስት ችለውት ሊቆሙ አይችሉም። ይሄን ቃል መቋቋም የሚችል መንፈስ የለም። እኛ ግን ቃሉን አይደለም የምንጠብቀው። አንድ ሰውዬ አይኑን ጨፍኖ የቡዳ መንፈስ እስኪል ነው የምንጠብቀው። Brother፣ ያ ሰውዬ ከሚናገረው ይልቅ የተሰቀለው ጌታ ያድናል ለዘለዓለም። ኃይላቸውን ሰብሯል። ይሄን ቃል እመን። በቃሉ ስልጣን ከአንተ ቤት ለቀው ይወጣሉ። በቃሉ ስልጣን ከአንቺ ህይወት ለቀው ይወጣሉ። በቃሉ ስልጣን ጩሁና አሜን በሉ እስኪ። Wow! አስወጣቸው ይላል። አስወጣቸው፣ አለቀ። ምክንያቱም ይሄ ቃል በክርስቶስ የቤዛነት ስራ በመስቀሉ በደሙ የታተመ ቃል እኮ ነው። ያ power ያ authority ላዩ ላይ አለ። ከኔ ጋር አትናገሩም ሰይጣን በሉት። ከዚህ ቀን ማታ ጀምሮ በሉት። በእናታችሁ ተናገሩ። ከዚህ ቀን ማታ ጀምሮ በሉት። አትቀልድም እኔ ጋር በሉት። ምክንያትም በሉት የእግዚአብሔር ቃል ያስወጣሃል በሉት። ያመነ ሰው አሜን ይበል እስኪ። እግዚአብሔር መንግስት በሃይማኖት የምንወርሳት አይደለችም ዘመዶቼ፣ አይደለችም። የክርስቶስ የቤዛነት ውጤት ናት።
በመንግስቱ ውስጥ ሰይጣን ስልጣን የለውም። በመንግስቱ ውስጥ ደዌ ስልጣን የለውም። በመንግስቱ ውስጥ ኃጢአት ስልጣን የለውም። አንድ ሰው አሜን ይበል እስቲ። እንዴት? በእግዚአብሔር ቃል ኃይል የተሸነፉ ናቸው። ስሙ ለዘላለም የተቀደሰ ይሁን። የእግዚአብሔርን መንግስት በሃይማኖት ልማድ ሳይሆን በክርስቶስ የቤዛነት ስራ የመስቀሉን የመንግስቱን ቃል ስልጣን በማመን ሰው ሁሉ ገብቶ ይለማመዳታል። ሰው ሁሉ የራሱ ያደርጋታል። እንደዚህ የሚኖሩ አንድ ቀን ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ለዘላለም ስሙ ይባረክ። በበጉ ራት ላይ፣ በማን ራት ላይ? በበጉ ራት ላይ። እስኪ ጥቂት አስቡ። በበጉ ራት ላይ፣ በበጉ ራት ላይ በጉ ኢየሱስ፣ ቤዛዬ፣ ቤዛሽ፣ ቤዛህ ኢየሱስ ሙሽራ በሆነበት እሱ በጠራው ራት ላይ፣ እሱ ባዘጋጀው ራት ላይ ለሱ ቃል ስልጣን ያደሩ ሁሉ ሲታደሙ በዚያ ራት ላይ መገኘት። Wow! ወደ እግዚአብሔር መንግስት እንመለስ። አሜን። ኢየሱስ ይመጣል። ቆመን እንጸልይ። ሃሌሉያ።